የግሉ ዘርፍ ለአንድ ሀገር ኢኮኖሚ እድገት ከፍ ያለ አበርክቶ እንዳለው ይታመናል። ዘርፉ ለሀገር ኢኮኖሚ ማደግ ዋነኛ ሞተር ነው። ዘርፉ ከፍተኛ የሥራ ዕድል ይፈጥራል። በማደግ ላይ ባሉ ሀገራት መደበኛና መደበኛ ባልሆነ መንገድ 90% የሚሆነውን የሥራ ዕድል እንደፈጠረ ነው ጥናቶች የሚያሳዩት። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የተመሰረተበትን 75ኛ ዓመት ክብረ በዓል በተመለከተ ከተካሄዱ የፓናል ውይይቶች መካከል አንዱ በኢትዮጵያ የግሉ ዘርፍ ልማት አስቻይ ፖሊሲ ከባቢዎች፣ አተገባበሮችና ተሞክሮች በሚል የተካሄደው መድረክ አንዱ ነው። በኢትዮጵያ የግሉ ዘርፍ ምርትና አገልግሎትን በማቅረብ ላይ ነው። ያለ ግሉ ዘርፍ ኢኮኖሚ እድገት ማምጣት አይታሰብም የተባለ ሲሆን፣ የግሉ ዘርፍ ሲባል ገበሬውን ጨምሮ ያካተተ መሆኑን ነው በመድረኩ ላይ panelist ከሆኑ ሰዎች መካከል አንዱ የሆኑት በግሉ ዘርፍ ማማከር ላይ የተሰማሩት አቶ ዮሐንስ አፈወርቅ ገልጸዋል።
Private sector እኔ በምረዳው መንገድ አምራች ስንል ገበሬውንም ጭምር ይጨምራል። ብዙ ጊዜ ገበሬው ገበሬና ነጋዴ የሚል understanding ስላለ ገበሬ ምርትን የሚያመርት ነው፣ ነጋዴ ደግሞ የሚሸጥ ነው ብለን ስለምናስብ የሚሸጠው ወይ ደግሞ የ transactional activity ላይ ያለው ብቻ የ private sector ተዋናይ አድርገን እናስባለን። ነገር ግን ምርት ከሌለ የሚሸጥ ነገር የለም። ሁለቱም private sector ናቸው። ምክንያቱም በበጎ ፈቃዳቸው እዛ ሴክተር ውስጥ ገብተው ወይ ለማምረት ወይም አገልግሎት ለመስጠት የተሰማሩ ስለሆኑ ማለት ነው። ስለዚህ ገበሬውም ቢሆን የ private sector ኡ አካል ነው። ስለዚህ በጣም ትልቁ የህብረተሰቡ ክፍል private sector ነው ማለት ነው።
የግሉ ሴክተር በጣም ብዙ አስተዋጽኦም ያደርጋል ለመንግስትም በዓለም አቀፍ ደረጃ ትልቁ ቀጣሪ በሌሎች ሀገራት የግሉ ዘርፍ ነው። በእኛ ሀገር ግን ወደዛ ደረጃም አልደረስንም። ደርሰናል አልደረስንም ብሎም ለማለት ለመናገር ያስቸግራል። ምክንያቱም በቂ የሆነ መረጃ አያያዝ ስርዓትም የለንም።
በእርግጥ የግሉ ዘርፍ ሚና ሀብትን መፍጠር ነው። ያለ ግሉ ዘርፍ ሀብት መፍጠርና ማደግ የሚባል ነገር የለም። የመንግስት ዘርፍ ዋና ስራ ደግሞ ይህንን የተፈጠረ ሀብትን ማከፋፈል ነው። ታዲያ የግሉ ዘርፍ ሰርቶ ከሚያገኘው ግብር መክፈል ካልቻለ የመንግስት ህልውና አደጋ ውስጥ ነው። የኢትዮጵያ የግል ዘርፍ ጉዞ ስንቃኝ ታሪካዊ ዳራው በአፄ ኃይለሥላሴ ዘመነ መንግስት የጀመረው ይሁንና ደርግ ወደ መንበረ ስልጣን መምጣቱን ተከትሎ መነቃቃት ላይ የነበረው የግሉን ዘርፍ እንዲገደብና እንዲቀጭጭ አደረገው።
በደርግ ጊዜ ደግሞ ስንመለከት የሶሻሊስት ኢኮኖሚ ወይ ደግሞ planned economy የሚለው ነገር ሲመጣ መንግስት ከሀብትን ከማከፋፈል አልፎ ሀብት እንግዲህ የተዘረፈበት private sector ኡ ደክሞ ያፈራውን ነገር ተወስዶ በመንግስት የተወረሰበት ጊዜ ነበር። ስለዚህ እዛን ጊዜ ብዙ ነገር private sector ኡ የእድገት ምንጭ እንዳይሆን የተገደበበት፣ የሀብት ልክ እስከዚህ ድረስ ነው ተብሎ የተነገረበት፣ ሊሰራ የሚችለው ተገድቦ የተሰጠው፣ ለምሳሌ በተወሰነ ነገር ላይ ብቻ አተኩሮ እንዲሰራ የተደረገበት ጊዜ እንደነበር እንግዲህ እናስታውሳለን።
ኢህአዴግ በ1983 ወደ ስልጣን ሲመጣ ነፃ ገበያን አራምዳለሁ ቢልም የሶሻሊስት ርዕዮተ ዓለም አስተሳሰብ ያልተላቀቀ ስለሆነ ኢኮኖሚውን ለግሉ ዘርፍ ክፍት አድርጓል። በ1983 ወደ ስልጣን የመጣው መንግስት ነፃ ገበያን አራምዳለሁ ቢልም የሶሻሊስት ርዕዮተ ዓለም አስተሳሰብ ያልተላቀቀ ቢሆንም ቅሉ ኢኮኖሚውን ለግሉ ዘርፍ ክፍት አድርጓል። በተለይ በመንግስት ይዞታ ስር የነበሩ አምራች ድርጅቶች ወደ ግል እንዲዞሩ አድርጓል። ይህም መነቃቃቶችን ቢፈጥርም አስቻይ ሁኔታዎች ላይ ውስንነት እንዳሉት ነው በማማከር ዘርፍ ላይ የተሰማሩት አቶ ዮሐንስ የገለጹት።
ብዙ የ private sector ተዋናዮች አሉ። ነገር ግን እንቅስቃሴው አሁንም ገና እያንሰራራ ያለበትና ሙሉ በሙሉ አስፈላጊ የሆኑ የ policy instruments ወይ ደግሞ enabling environment ወይ ደግሞ ይሄ የማስቻል ነው የምለው፣ enabling ማለት አቅም ፈጣሪው ነገር ገና በደንብ ያልተፈጠረበት፣ ስነ ምህዳሩ ያልተስተካከለበት ሁኔታ ላይ ያለ ነው።
መንግስት ባለፉት የልማት እቅዶች ውስጥ በእድገትና ትራንስፎርሜሽን እቅድ ቁጥር 1ም ቁጥር 2ም ላይ የግሉ ዘርፍ በኢኮኖሚ ውስጥ መሪ ተዋንያን እንዲሆኑ አቅጣጫን አስቀምጧል። ከመንግስት የሚጠበቀው ይሄ ነው። አሁንም ባለው በ home grown economic reform ኡም ላይ የግሉ ሴክተር እንዲህ እንዲሆን የተቀመጠ አቅጣጫ አለ። Advocacy ው ላይ አሁን ይሄ ነው። Okay፣ በፖሊሲ ደረጃ ይሄ የተቀመጠ ነገር አለ።
ይህንን ፖሊሲ ደግሞ መተግበር ያስፈልጋል። ይህንን ፖሊሲ ለመተግበር መሰራት ያለባቸው ስራዎች እነዚህ እነዚህ ናቸው። በመንግስት በኩል መደረግ ያለበትም ድጋፍ ይሁን፣ ለምሳሌ አዋጆችም ይሁን ሌሎች መሻሻል ያለባቸው ነገሮች ላይ በአግባቡ መሰራት አለበት።
አገራዊ የሆኑ እቅዶች ይደረጋሉ። ለምሳሌ የ Growth and Transformational Program የሚባለው ወይም GTP የሚባለው ምን ያህል የ private sector ኡ እየተሳተፈ ነው? እንግዲህ እኛ በግል ዘርፍ ላይ እዛ ጋር ምን ያህል linked ነን የሚለውን ስመለከት በጣም አይደለንም ብዬ አስባለሁ። ውጤት እያመጣን ነው ወይ? ድንገት ምሁሮቹ የሚያውቁት ነገር ነው። የግል ዘርፍ ላይ ያለነው ተቋማት ከጊዜ ወደ ጊዜ እየተዳከምን እንደሄድን ግልጽ ነው። ምክንያቱም የኢኮኖሚ ሁኔታ ወደዛ እያዳከመን ስለሚመጣ፣ ግን ለማጠናከር ራሳችንን ለምሳሌ የኢንዱስትሪ ፓርኮች እየተደራጁ ግን ትኩረታቸው የኤክስፖርት የውጭ ምንዛሬን generate የማድረጊያ መድረክ ሆኖ ተቀምጠዋል። ነገር ግን ምን ያህል local business ኦቹ እዛ ላይ እየተሳተፉ ነው የሚለውም፣ ምን ያህል እይታ ሊያገኝ ይገባል የሚለውም ጥያቄ ውስጥ አስገብቸው ነበረ።
በእርግጥ ለግሉ ዘርፍ አለማደግ በርካታ ምክንያቶች ይጠቀሳሉ። ከእነዚህም መካከል አንዱ የግሉ ዘርፍ ለሚያደርገው እንቅስቃሴ በቂና አቅሙን ሊያጎለብቱ የሚችሉ ተቋማት አለመኖራቸው የገለጹት የፓናሉ ተናጋሪ እንደ ማሳያ ያነሱት በቂ መሰረተ ልማት፣ የፋይናንስ አቅርቦት፣ የገበያ ትስስር አለመኖር በዋናነት አውስተዋል። ለአብነት የአምራች ኢንዱስትሪውን ያነሱት አቶ ዮሐንስ በ20ና 30% አቅም ነው እየተንቀሳቀሱ የሚገኙት። ይህ ለምን ሆነ የሚለውን አብራርተዋል።
ለምንድን ነው ያ የሆነው ብለን ብንመለከት ብዙ ምክንያቶች አሉ። የፋይናንስ እጥረት አለ፣ የ infrastructure limitation አለ። እንደገና ደግሞ በ area ውስጥ ያሉ ተዋናዮች እርስ በርስ ማየት መታየት የሚችሉበትና ራሳቸውን ተሳስረው በገበያ ተሳስረው አቅማቸውን ማጎልበት የሚችሉበት environment የለም። በዓለም ላይ ካለው የ private sector እንቅስቃሴ አንጻር ተወዳዳሪ መሆን የምንችልበት benchmarking ቢወሰድ እዛ level ላይ መጥተን competitive የሆነ quality product ኦችን efficiently competitive በሆነ price ወይ ደግሞ ተወዳዳሪ በሆነ ዋጋ ማምረት የሚቻልበት አቅም የለም። ከዛም ባሻገር ደግሞ በ volume ለማምረት የ input limitation ም አለ። እንደገና ደግሞ ራሳቸው እነኚህ በአሁኑ ሰዓት ያሉትን ቴክኖሎጂዎችን ለማንቀሳቀስ የሚችል አቅም ምን ማለት ነው? ለምሳሌ ቴክኖሎጂዎችን በአሁኑ ሰዓት state of the art technology በኢትዮጵያ ውስጥ በብዛት በስፋት አንመለከትም። Old technologies ናቸው ያሉት። እነኛንም maintain ለማድረግና ማምረት በሚችሉት አቅም ለማስኬድ በቂ የሆነ ክህሎት የለም። ከዚህም ባሻገር ደግሞ internationally ለምሳሌ ገብተን ተወዳዳሪ ለመሆን በጊዜው deliver ለማድረግ በኢትዮጵያ ውስጥ ያለው የ logistics operations ብንመለከት፣ አጠቃላይ የ logistics sector ኡን ብንመለከት ደግሞ በጣም poor ነው። በቂ የትራንስፖርት means የለም። እንደገናም ደግሞ መንገዶችም አሁን እየተሰሩ ቢሆንም በቂ የሆነ infrastructure በመንገድ ደረጃ የለም።
ይህም ብቻ አይደለም። በኢትዮጵያ ፈጠራ ወደ ኋላ ከመቅረት ባሻገር የውጭ ባለሀብቶችን ለመሳብ በሚደረገው ጥረት ሀገሪቱን ለማስተዋወቅ የሚካሄድበት መንገድ መልካም አይደለም። በእርግጥ በሀገር ውስጥ የሚገኘው የግሉ ዘርፍ ተዋንያን ለሀገሪቱ እድገት የአንበሳውን ድርሻ የሚያበረክት ቢሆንም መድረስ ያለበት ደረጃ ላይ መድረስ አልቻለም።
Private sector ኡ ገና still infancy level ላይ ነው ያለው። For the last 30 years፣ እንግዲህ 3 decades private sector led economy እንኳን ብለን introduce ከተደረገበት ጊዜ ጀምሮ ብንመለከት አሁንም ቢሆን ከሌሎች ከጎረቤት አገሮቻችን ጋር እንኳን benchmark ብንደረግ በጣም ወደ ኋላ የቀረን፣ በቴክኖሎጂውም ጭምር በ innovation ም ወደ ኋላ የቀረን። ስለዚህ አሁንም efficient የሆነ ነገር private sector ኡ የሚታየው እንደ አሁንም ቢሆን እንደ ዘራፊ፣ ዝም ብሎ ያለ ድካም ገንዘብ የሚያግበሰብስ እንጂ ሀብት ፈጣሪ እንደሆነ፣ ለብዙዎች መኖር ምክንያት እንደሆነ ተደርጎ አይቆጠርም።
ከፓናሉ ተሳታፊዎች አስተያየትና ጥያቄዎች ለተናጋሪዎች ቀርቦ ምላሽ ተሰጥቶበታል። ከተነሱት ጥያቄዎች መካከል አንዱ የተቋማት ግንባታ ጉዳይ ነው። አሁን ላይ በሀገሪቱ በርካታ ዩኒቨርሲቲዎች ተገንብተው ትምህርት እየሰጡ ቢሆንም ክህሎት ያለውና ተወዳዳሪ አቅም ያለው ሰው ማግኘት ሌላው ፈተና እንደሆነ ተጠቅሷል። ይህ ችግር የግሉ ዘርፍ መፍጠር የሚገባውን ሀብት እንዳይፈጥር ማድረጉን ነው አቶ ዮሐንስ ያብራሩት።
እዚህ ዛሬ ኢንዱስትሪዎቻችን manage እየተደረጉ ያሉት በጣም less skilled በሆኑ ሰዎች ነው። Excellence የለም፣ የ industrial excellence የለም። ዛሬ ያለው mediocre በሆነ capacity፣ mediocre በሆነ እውቀት ነው run እየተደረጉ ያሉት። ስለዚህ የሚያስፈልጉን አንደኛው educational institutes ያስፈልጉናል። አንደኛ የ entrepreneurial capacity ያችንን build ለማድረግ፣ ከዛም ባሻገር ደግሞ በእርግጥ ሌሎች የሚያስፈልጉን regulatory bodies አሉ። እነኛንም strengthen ለማድረግ institutions ያስፈልጋሉ። እነኚህ ነገሮች በጣም important ናቸው ብለን እናስባለን። ዛሬ በዛ እንግዲህ በጣም ተንትነን ካልተመለከትነው በዛ mentality ስላለን በአብዛኛው አሁን ያለው ነገር entrepreneurship ሳይሆን ይሄ የአየር ባየር የሆነ ንግድ ነው። መሬት ገዝቶ መሬት መሸጥ፣ አንድን ነገር ገዝቶ መሸጥ የሚባለው ነገር ስላለ wealth create ማድረግ አልተቻለም።
ዶክተር አይናለም ንጉሴ በበኩላቸው አሁን ላይ የግሉ ዘርፍ ተጽዕኖ እየፈጠረ አይደለም፣ የግሉ ዘርፍ ደፍሮ የሚሞግትና ድምፁ እንዲሰማ መስራት ያስፈልጋል ብለዋል።
ስለዚህ ለመደመጥ መስራት አለብን። ያንን ለማድረግ ደግሞ አቶ ጫኔ እንዳሉት ድፍረት ይጠይቃል። ድፍረት ደግሞ ዝም ብሎ ከአየር አይመጣም። ድፍረት በእውቀት ላይ የተመሰረተ፣ በመረጃ ላይ የተመሰረተ መሆን አለበት። Challenge የማድረግ ነገር።
የግሉ ዘርፍ ብቁና ተወዳዳሪ እንዲሆን ብሎም እድገቱን በሚመጥን መልኩ ሀብት እንዲፈጥር ከተፈለገ አሁንም የአስቻይ ሁኔታዎች ከባቢ ሊስተካከል እንደሚገባ አጽንኦት ሰጥተው ተናግረዋል።
Enabling environment ኡም ገና ስትራቴጂዎች፣ ፖሊሲዎች አሁንም በደንብ ለ private sector ኡ በሚመጥን፣ ለእድገቱ በሚመጥን መንገድ፣ እንግዲህ እድገት ማለትም ማለት ነው wealth create ያደርጋል ካልን የበለጠ wealth create እንዲያደርግ፣ የስራ እድሎችን ይፈጥራል ካልን የበለጠ labor ኡን absorb እንዲያደርግ፣ ከዛም ባሻገር ደግሞ እውቀትም የሚፈጥረው private sector ነው። ምክንያቱም risk taker ስለሆነ አዳዲስ ቴክኖሎጂዎችን፣ ይሄ knowledge transfer፣ technology transfer የምንላቸው ነገሮች ሁሉ private sector ኡ ነው የሚያደርገው። ስለዚህ ገና አሁንም ብዙ መስተካከል ያለባቸው፣ በ enabling environment ውስጥ መስተካከል ያለባቸው ነገሮች አሉ። ምክንያቱም private sector ኡ ራሱ በ policy design ውስጥ፣ በ policy making ውስጥ፣ ሌሎችም regulatory በሆኑ enforcements በእነኚህ ውስጥ የሚቀረጹ ስትራቴጂዎችን ባለቤት ሆኖ ራሱ እነኚህን ነገሮች መፍጠር መቻል አለበት። ለዚህ ምንጭ መሆን ያለበት፣ ሀሳቦችን አመንጭ መሆን ያለበት private sector ኡ ነው የሚል እምነት አለኝ።
መንግስት በ10 ዓመቱ አገር በቀል ኢኮኖሚ ማሻሻያ መርሃ ግብሩ የግሉ ዘርፍ የእድገት ሞተር እንዲሆን ትኩረት የሰጠ ሲሆን፣ ይህም የመንግስትን በኢኮኖሚ ውስጥ ያለውን ተሳትፎ በመቀነስ የግሉ ዘርፍ እውነተኛ ሞተር እንዲሆን ከተፈለገ ድጋፎች ሊደረጉለት ይገባል ተብሏል።